እንደዚሁ በዚሁ ቤተክርስቲያን ውስጥ በልዩ ልዩ ሙያ የምታገለግሉ ማህበረ ካህናት፣ እንደዚሁ ምዕመናን፣ በእግዚአብሔር ፍጹም ሰላም እንደምን አደራችሁ?
እግዚአብሔር ይመስገን።
ብዙ ናችሁ፣ ድምጻችሁ አይሰማም። እንደምን አደራችሁ?
እግዚአብሔር ይመስገን።
ስሙ እንድንጠራ በተቀደሰው ተራራ ስለጠራን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይህን ሰዓት ስሙ እንድንጠራ ስለፈቀደልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከተቀመጥን ተነስተን ምስጉን ነው የተመሰገነ ባሪያውን ይቅር ያለ እያልን እግዚአብሔርን ሁላችንም በጭብጨባና በእልልታ እግዚአብሔር እናመሰግናለን። ምስጉን ነው የተመሰገነ
ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ።
ጎጆዬን አምላክ ሞላልኝ። ምስጉን
ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ።
ጎጆዬን አምላክ ሞላልኝ። እጅ ሰፊ እንደሆን አውቃለሁ ጌታ፣ የጎደለው ሞልቷል ይድረስ ምስጋናዬ። ያጣሁትን ባንተ አግኝቻለሁ፣ ሁሉም ነገር ለበጎ
ብያለሁ። ያጣሁትን ባንተ አግኝቻለሁ፣ ሁሉን ነገር ለበጎ ብያለሁ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ።
ጎጆዬን አምላክ ሞላልኝ።
ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ።
ጎጆዬን አምላክ ሞላልኝ። አምላኬን የበደለው ብሳሳት ቃሉ የነበርኩት ሁሉ ተሰጠኝ። ሰጪ እግዚአብሔር ብቻ የሰው ድርሻ በምን ቋንቋ ሰጪ እግዚአብሔር ብቻ የሰው ድርሻ በምን ቋንቋ።
ምስጉን ነው የተመሰገነ ባሪያውን እኔን
አገልግሎት ዘመኑ እግዚአብሔር አምላካችን ያስረዝምልን። እንግዲህ አንድ መልእክት አለኝ። ያን ብዬ ወደ አባቶች ወስዳችሁ መልእክቱ እግዚአብሔር ያስተላለፈው ነው። ማን ያስተላለፈው ነው? ማን ያስተላለፈው ነው? የእግዚአብሔር መልእክት እንቀበላለን አንቀበልም? እንቀበላለን። ጥሩ። ዘዳግም 14 ቁጥር 13 ጀምረን ስንመለከት ይቤ እግዚአብሔር ይላል። እግዚአብሔር አለ ለሙሴም እንዲህ አለው፣ የምወደውን ሕዝብ ከእንስሳቱ ከበሬዎች፣ ከበጎች፣ ከፍየሎች፣ ከእህሉ፣